ባላገሩ የሚገርምሽ እቤት ሆኜ ሬዲዮ ላይ ነው የሰማሁት። አብርሃም ባላገሩን እንትን አሸንፎ ሊያዘጋጅ ነው። ከዛ በፊት የሆነ fail አድርጎ አብርሃም ጀምሮት ምናምን የነበረ process እንዳለ ሰምቻለሁ። እና እንዲሁ እኔ አብርሃምን በጣም ነው የምወደው ሳላቀው በስራዎቹም በምናምን፣ እና ሬዲዮ ላይ ስሰማ ድንግጥ ብዬ ተነሳው በቃ። እና የእውነት የእውነት ልቤን የሆነ ነገር ተሰማኝ በቃ። እና አንድ ሊደር በሚቀጥለው ሳምንት ምዝገባ ሊጀመር ነው ምናምን ሲል ወጣውና walk ማድረግ ጀመርኩ በቃ። የእውነት ነው የምልሽና ደስ አለኝ በጣም በቃ። እና እዛው ማቀርባቸውን ዘፈኖች እንደዚህ ቢሆን እንደዚህ ቢሆን በቃ ብዬ ማሰብ ጀመርኩኝ። አጋጣሚ አብርሃም እኔ የመጀመሪያውን ማስታወቂያ እንድሰራ ጠርቶኝ እጅ የሰራሁኝና መወዳደር እችላለሁ ወይ? ከዛ በፊት አንድ ገላዋ የምትል ዘፈን ስለነበረች ዘፈን ያለው ሰው መወዳደር ይችላል አይችልም ምናምን የሚል ነገር እሱን ጠየቅኩትና ኧረ ምንም አልበምም ቢኖርህ መወዳደር ትችላለህ፣ ሌላ እንትን ነው ምናምን ሲለኝ በቃ ተመዘገብኩኝ።
እና ያው አንደኛ ዙር ሁለተኛ ዙር ምናምን እያለ ይሄዳል አይደለ? በአንተ ጊዜ ስንት ሰው ተመዘገበ ታውቀዋለህ?
4000 ምናምን ሰው እንደምቻለሁ። አዎ።
እንደዚህ ብዙ ሰው ይመዘገባል።
አዎ፣ በጣም ብዙ፣ 4000 3000።
ይሄን ማጣራት ራሱ በጣም ከባድ ነው።
በጣም ከባድ፣ በጣም ከባድ። ረጅም ጊዜም ነው የፈጀው። Almost 4 ዓመት ሊሆን ሲል ነው እኮ ያለቀው።
ዳኞቹ እንግዲህ ዳግማዊ አሊ ያለበት በአንተ ጊዜ?
ዳግማዊ አሊ አለ። በእኛ ጊዜ የሚገርመው ዳግማዊ አሊ ያኔም የኢትዮጵያ አይድል ላይ እና ያኔም ተስፋ ነገር ነግሮኝ ነበር። አሁንም የመጀመሪያው ዙር ላይ ዳግማዊ አሊ ነው በቃ መጀመሪያ እንትን ያደረገኝ እንደውም ከሌሎቹ ዳኞች።
ያበረታታ።
አዎ፣ ዳጊን አመሰግናለሁ በዚህ አጋጣሚ።